ዛሬ ይዤላችሁ የመጣሁት ቤተሰብ ኖላዊ 85 ነው ማለት ነው። እንግዲህ ሀንዬ ስቅስቅ ብላ አልቅሳ አባቴ አሳፈርከኝ፣ አንተ ኩራቴ ነበርክ፣ አንተ ሁሉ ነገር ነበርክ፣ ዛሬ ግን በቤተሰቦቼ በአዲሶቹ ቤተሰቦቼ ፊት አንገቴን አስደፍተኸኛል እያለች እንግዲህ አባቷን በጣም ስትወቅስ ነበረ። አባቷ ደግሞ ሀንዬ ምንድን ነው ምንድን ነው ሲሏት እንግዲህ 50,000 ብር ከእርግብ ተቀበልክ አይደል እንዴ በጣም አዝኛለሁ ብላ ስቅስቅ ብላ ስታለቅስ እንግዲህ አባትየው ይሁን እሰይ ደግ አደረግኩ ብለው ተናደው ወጥተዋል ማለት ነው። ተናደው ከወጡ በኋላ አባትየው መጠጣት እፈልጋለሁ፣ ዛሬ አረቂ መገልበጥ እፈልጋለሁ ብለው እንግዲህ እነ ተምቹን ሲያስጨንቋቸው ነበረ። እንግዲህ ሀናም ጥፍጥፍ ብላ እንግዲህ አባቷን ከሸኘች ካስቀየመች በኋላ ጥፍጥፍ ብላ ስታለቅስ ነበረ ማለት ነው። እርግብ እንግዲህ ተምቹን ፍቅረኛዋን ጠርታ በጣም ዘርጌ ወደ አሰብኩት ምቾት ከፍ ብዬ እየበረርኩ ነው ብላ እንግዲህ ሁሉንም ነገር ትዘረጋግፍለታለች። ህይወቷን የሀናን ህይወት እንደቀማች እሷ የሰዎቹ ልጅ እንዳላደለች ሁሉንም ነገር ትነግረዋለች። ቤተሰብ ታለች ነቀርሳዋን ከህይወቴ ነቅዬ ለመጨረሻ ጊዜ ጣልኳት ትላለች። እንግዲህ ሀናን ትነግረዋለች ለተምቹ። ተምቹ ደግሞ ሀናን ታውቃታለህ እንዴ ስትለው አዎ አውቃታለሁ ካለ በኋላ ይሄ አንቺ አይደለሽ እንደ ነገርሽኝ እኔ አንቺን ቤተሰቦቼ ታውቃለሁ ብሎ ሸመጠጠ ተምቹ ማለት ነው። እና ይቺ እባብ በጣም በሚገርም ሁኔታ እየተናገረ ነበረ። ተምቹ ግን ሆኖ ነው በአሁኑ ዘመናዊ በሆነ ስልክ ድምጿ መቀረጽ ነበረበት። አዎ እንግዲህ የሀንዬ አባት እነ ተምቹን ሂደው መጠጣት አለብኝ ዛሬ አረቄ መጠጣት እፈልጋለሁ፣ ሀና ጋር ተጣልቼ መጥቻለሁ። እንግዲህ እኔንም አላመነችኝም 50,000 ብር ተቀብለሃታል ብላለችኝ ከርግብ ብሎ በጣም ተቀይሞ መጠጥ ቤት ሲጠጣ ነበረ። በጣም ከሰከረ በኋላ ከውጭ ሆቴል አሳድረውታል እነ ተምቹ ማለት ነው የሀናን አባት። እንግዲህ የሰላም እናት ደግሞ በልጇ ሊገሉት ባሰቡት ልጆች እንዴት የሀና አባት ልጅ እንደዛ ያደርጋል ብላ ተጨንቃ ከስራ ሁሉ ቀርታ እቤት ነበረች። ሰላም ግን እማዬ ሁሉ ነገር ተረጋግተሽ እሰቢው፣ የሰላም አባት የሀንቹ አባት ሰላም አልኩኝ ደግሞ የሀንቹ አባት መቼም ቢሆን ከሰው እንደዛ አይነት ነገር አይቀበሉም፣ በጣም ምርጥ አባት ናቸው እያለች እያስተባበለች ነበር ሰላምዬ። እንግዲህ የተምቹ ጓደኛ ሀንቾን የሚወዳት ልጅ ከሀና ጋር ቤት ይመጣል። ቤት ከመጣ በኋላ ምን ልሰራ መጣ? አባቴ ነው ወስዳችሁታል፣ እናንተን እቀይራለሁ ብሎ እሱን ወደ ለቢነት ቦታ ቀይራችሁታል ብላ ልጁን በስድብ ካጥረገረገችው በኋላ ከቤቱ አስወጥተዋለች ማለት ነው። ሀንቾ እንግዲህ ተቀይራለች። ይህ ሀንቾ አባቷ ሰክረው ሆቴል ካደሩ በኋላ እሷ ግን አባቴን አስከፋሁት፣ ስስ ልብ እንዳለው እያወቅኩ እንዴት ልቡን ሰብረዋለሁ እያለች ስትጸጸት ነበረ። እንግዲህ ሰላምዬ ደግሞ ይችን እርግብን እባብ የሆነችውን እርግብን ከክፍሏ ሂዳ አንቺ ዘና ብለሽ ለጥ ብለሻል፣ እንቅልፍሽን ትለጥጫለሽ፣ በሰው ህይወት ገብተሽ የሰውን ህይወት የሀናን ህይወት ቀምተሽ አንቺ ያላሳብ ረሃ ወስደሽ ትተኛለሽ ብላ እንግዲህ እንቅልፏ ቀስቅሳ ተናገረቻት። እሷም ማገሰረት ከእንቅልፏ ከተነሳች በኋላ አንቺንም እመነጥቅሻለሁ እዚህ ቤት እስከምገባ እግሬ እስከሚገባ ድረስ ነው እንጂ እንትን ይቺ ማነው ስሟ ሀንዬን እንዳስወጣሁት አንቺንም አስወጣሻለሁ ብላ እንግዲህ ሰላምን አንገቷን አንቃ እባብነቷን ስታሳይ ስታንጸባረቅ ነበር እርግብ ማለት ነው። አንዳንድ እባብ ሰዎች ለጊዜው ጸባያቸው ቢደበቅም እያደር ግን ይወጣል ይታያል ማለት ነው። በሚገርም ሁኔታ እንግዲህ እርግብ ከሰላም እናት ክፍል ገብታ እማዬ እንዴት ነሽ ዛሬ አወጭም እንዴ ምናምን ምናምን ስትላት እንግዲህ።
በዛሬው ዕለት ቤቱን በስምሽ እናዞርልሻል ብለዋ ስለነበረ ልናዞርልሽ ልንሄድ ነው የሚለውን ቃላት መስማት ፈልጋ ነበር እርግብ። እንግዲህ ዛሬ ለወጣ አልችልም፣ ዛሬ ደብሮኛል፣ ነገ በስምሽ አረግልሻለሁ። ምን ፈለግሽ? አሁን ገብቶኛል፣ ቤቱን ቶሎ ብዬ በስምሽ እንዳረግልሽ ነው የፈለግሽው ስትላት እንግዲህ እርግብ ደግሞ ማጌ እኔ የምፈልገው ቤተሰብ ነው ትላለች። ከላይ ከላይ ገብቶኛል፣ በቃ ውጭልኝ ውጭልኝ ብላ እንግዲህ አመነጫጭቃ ታስወጣታለች ማለት ነው። ምክንያቱም እርግብ ቤቱን አታገኘውም፣ እናቲቱም እየነቃች ነው ያለችው ማለት ነው። እኔማ ካሁን ካሁን ይህንዬን ቤት አስወሰዱት እያልኩኝ ፍጥጥ ብዬ ሳይ ነበር ቤተሰብ። ሰላምዬና የሀና እናት እንግዲህ ከዚች ከእርግብ ደውላ ዛሬ ፍቅረኛሽን እፈልገዋለሁ ይዘሽው ነይ ቤት ትላታለች። በጣም እፈልገዋለሁ። ምን ፈልገሽ ነው ማጌ ስትላት፣ በጣም እፈልገዋለሁ ይዘሽ ነው ያልኩሽ ይዘሽ ነው ያልኩሽ ስትላት፣ እንግዲህ እርግብም ተምቹን ጠርታ ወደ ቤተሰቦቿ ወስደዋለች። ከሄደ በኋላ 50,000 ብሩን ሰጥተሃታል ወይ ለእርግብ ሲሉት፣ አዎ ሰጥቻታለሁ ሲል ለምንድን ነው የሰጠሃት ብላ ስጠይቀው 50,000 ብርን ያክል ነገር እንዴት ዝም ብለህ ሰጠሃት ሲሉት፣ አይ ትንሽ ተጋጭተን ተጣልተን ነበር 50,000 ብር ካላመጣህ ስትለኝ ሰጠኋት። ለምንድን ነው ከየት ነው አላልኳትም ሲል በጣም ትገርማለህ አሉት እናቲቱ ማለት ነው። እንግዲህ ሰላም ደግሞ ያነቀቻትን ይቺ እርግብ እባብ መሆኗን ለመናገር ለእህቷ ለመተንፈስ ወደ ሰላም ቤት ወደ ሀና ቤት ጎራ ብላ ነበር ሰላም። ከዛ በኋላ ሰላም መተሻል እንዴ በማለት ሀና እንኳን ደህና መጣሽ ብላ ሰላም ካለቻት በኋላ ለምን መጣሽ ስትላት ሀንዬ ለምን መጣሽ ይባላል እንዴ ስትላት ከዛ በኋላ አዎ እኔ እኮ እኔና አባቴ ካሁን በኋላ ሌቦች ነን፣ እንዴት ከሌባ ቤት ትመጫለሽ? በማለት ስትላት እንዴት እንደዛ ትይኛለሽ ትናገርኛለሽ? እኔና አንቺ እኮ ቃል ኪዳን የተገባባን እህትማማቾች ነን ስትላት እኔ እንኳን በፊት ቃል የገባሁትን ቀርቶ አይደለም አባቴን እንኳን ብዙ ዓመት ኩትን ረስቸዋለሁ እያለች ስትል ነበር። እንግዲህ ሰላምን በይ ውጭልኝ ቤቴ ብላ በማባረሯ ሰላም ደግሞ በጣም ተጸጽታ ወደ ቤቷ ተመለሰች ማለት ነው። እንግዲህ እርግብ ደግሞ ከሱቋ ወታ መንገድ እየሄደች እያለ አክስቷ የላከችባት ወንበዴ ቀና አድርጎ ፊቷን ቀና አድርጎ በመያዝ አንድ ጊዜ ሲመታት እንግዲህ ዙሮ መሬት ሰማው ዙሮባት ወርቃለች ማለት ነው። እንዲህ ስጠራው ነበር ተምቹ ከጎኗ ነበር ጓደኛው ጋር ቆሞ ስጠራው ቁመቱንና ዛለ ቁመናውን ሲያይ አይናቸው ፈጦ ምንም ማድረግ አልቻሉም። እኛም ብንሄድ እኛንም አይለቀንም በማለት ካሉበት ቦታ ቆሞ በመመልከት እንግዲህ አንድ ጊዜ መጥቶ ሆዷ ላይ ተረግጦ ትቷት ሄዷል ወንበዴው ማለት ነው። እንግዲህ ይገባታል የምትሉ እቺ እርግብ ይገባታል ዝም በላይ የምትሉ like like አድርጉኝ፣ subscribe አድርጉኝ። ቤተሰብ አንዳንድ ጊዜ ለሰው የማናቅደው እቅድ መጥፎ ነገር ሁሉ ወደኛ ይዞርና እንከናነበዋል ማለት ነው። በጣም እርግብ በጣም አብዝታው ነበር፣ ጠግባ ነበር፣ ፊጥ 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 ብላ ነበር። እንደውም ጠባቂሽ ብዙ ነው እንዴ በየቦታው ጠባቂዎቹ ብዙ ናቸው እንዴ ሲላት ተምቹ አይ የምን ጠባቂ ዝም በላቸው እባክህ ዝም ብለው ነገር ናቸው ስትል ነበረ። ምክንያቱም አክስቷን ጉረኛ ብቻ አድርጋ አስባት ነበር እርግብ ማለት ነው። ከዚህ ቀደም አስቀጠቅጥሻለሁ እንደገና ደግሞ ህይወትሽን አደበላልቀዋለሁ ስትላት አክስቷ ምንም የማታረግ ሌሎች ሰዎች እሷ ሳኮን ሌሎች ሰዎች የሚከታተሏት የሀና አባት የሚከታተላት መስሏት ስለነበር ንቃ አልፋው ነበር። እንግዲህ በዚህ መልኩ ወድቃለች። ወደ ሞትም ልትሸኝ ሁሉ ትችላለች። ቤተሰብ በጣም እኮ ነው የሚገርመው የሰው ህይወት ሰርቃ እየኖረች በጣም ከባድ ነው። እንግዲህ ብዙ የሰው የሀናን ህይወት ቀምታ እንደምኖር ወንድሟ ያውቃል ምላሴ፣ እንደገና ደግሞ ሰላም ታውቃለች። ያላወቁት አባቷም ጠርጥሯል። ያላወቁት እንግዲህ ያላወቀችው እናቲቱ ናት። እናቲቱም ደግሞ አሁን እየጠላቻት ነው የመጣችው እርግብን ማለት ነው። እንግዲህ ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe እያደረጋችሁ አበረታቱኝ። ማሰላማ bye።